ሰላም ውድ ተመልካቾቻችን፣ ይህ ሳምንታዊ ነው የዳኛ ይታይ ፕሮግራም ተጀምሯል። ያው በዚህ ፕሮግራም ላይ የሚቀርቡ በእውነተኛ የሕግ ጉዳዮች ላይ የሚያተኩሩ ክርክሮችና ፍርዶች ናቸው እንደምታውቁት። ይህም ደግሞ ለህብረተሰቡ ንቃተ ሕጉን ከፍ የሚያደርግ ፕሮግራም ነው። ይህንም ፕሮግራም ወደ እናንተ አዘጋጅቼ የማቀርብላችሁ እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡት ተዋናያኖች ናቸው። የዛሬው ችሎታችን አንድ እህታችን ከአንድ ሰው አርግዣለሁ፣ የመውለጃዬ ጊዜም ደርሷል፣ የልጁ አባት እሱ ስለሆነ መውለጃ ዝግጅት የሚያስፈልገኝን ለእኔም ለልጁም አባትነቱ ተረጋግጦ ያድርግልኝ በማለት ወደዚህ ችሎት መጥታለች። አባት ነው ተብሎ የቀረበው ሰው ምላሽ ምንድን ነው? ክርክሩ፣ ፍርዱ ምን ይሆናል የሚለውን አብረን በችሎት የምንከታተለው ነው የሚሆነው። ተከተሉኝ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ሳምራዊት ጌታሁን።
አቤት።
ተከሳሽ አቶ ቢንያም ሰለሞን።
አቤት። ቀርቤያለሁ።
ቀርባችኋል?
አዎ ቀርበናል።
ጥሩ። እንግዲህ ከሳሽ ወይዘሮ ሳምራዊት ከተከሳሽ ያረገዝኩት የ8 ወር ከ15 ቀን በሆዴ ጽንስ ይዣለሁ፣ ከሱ ነው ያረገዝኩት እና ለቅድመ የእርግዝና ዝግጅት የማደርግበትን ወጪዎቼን ለእኔም ይሁን ለልጄ እንዲሸፍንልኝ የልጁም አባት እሱ ነው በማለት ክሶትን ይዘው ቀርበዋል። እስኪ ምን ነበር ከተከሳሽ ጋር ያሉት ግንኙነት፣ የአባትነት ጥያቄ ለማስጠየቅ ያስቻሉት ግንኙነት እስኪ ምን ነበር? እስኪ ያስረዱኝ።
እሺ፣ አመሰግናለሁ ክቡር ፍርድ ቤት። ያው ከቢኒያም ጋር የተዋወቅነው በአንድ ወቅት ከዓለም ባንክ ወደ ሜክሲኮ እየሄድኩኝ ነበር። ታክሲው መጨረሻው ሜክሲኮ ሳይደርስ ጦር ኃይሎች ላይ አወረደን እና እዛ ፀሐይ ላይ ቆሜ እየጠበቅኩኝ ትራንስፖርት አልነበረም። እንደ አጋጣሚ መጥቶ አጠገቤ ቆመ። መስታወቱን ዝቅ አድርጎ ቆንጆዬ ልሸኝሻ፣ የት እየሄድሽ ነው ምናምን አለኝ። ከዛ ወደ ሜክሲኮ ነው የሚሄደው አልኩት። በቃ እኔም ወደዛ ስለሆንኩ ግቢ ያለኝና ምርጫ ስላልነበረኝ ገባሁኝ። ከዛ ያው በቀልድ እያዋዛ ቀልድ ይቀልዳል እያሳቀኝ ምን እያለ አብረን ሄድን። ሜክሲኮ ጋር ስደርስ ወራጅ አለ ስለው በብሔራዊ ታጥፎ ትልቅ ሆቴል ጋር አቆመ። ከዛ እኔ እኮ ሜክሲኮ ነው የምወርደው አልኩት። አይ መክሰስ አንቺን የመሰልሽ ቆንጆማ ሳልጋብዝ እንዴት እለይሻለሁ ምናምን አለኝና ገባን ወደ ውስጥ። እዛ መክሰስ እየበላን ምን እያለን እየተጫወትን መሸ። ወደ ሌሊቱ 5 ሰዓት ምናምን ሲሆን class ይዘን እዛው አደረን።
በአንድ ቀን ትውውቅ?
አዎ አብረን አደርን። እዛ ጠዋት ስነሳ የትራንስፖርት ብር አስቀምጦልኝ እሱ የለም። ይሁን የተፈጠረው ክቡር ፍርድ ቤት።
ስንት ወርሽ ነው አሁን?
አሁን ወደ 8 ወር እየገባሁኝ ነው።
ጠይቀሽው በአካል አግኝተሽው ታውቂያለሽ?
በአካል እኔን ለማግኘት ፈቃደኛም አይደለም። በስልክ እያወራሁት ስልኬንም አያነሳልኝም። Text እጽፍለታለሁ አይመልስም።
የተከበረው ፍርድ ቤት እቺ ሴትዮ ታማለች መሰለኝ።
Block ነው።
ቆይ ቆይ፣ አንተ ተራ ሲደርስ እድል እሰጥሃለሁ። አሁን እሷን ነው እየጠየኩ ያለሁት። ወደ አንተ እመጣለሁ። ጣልቃ አትግባ። እንግዲህ በአንድ ቀን ትውውቅና በአንድ ቀን ግንኙነት ነው እሳቸው ጸንሻለሁ፣ አርግዣለሁ ያልሽ ያለሽው እና እርግዝናሽን ያወቅሽው ከእሳቸው ጋር ከተገናኝሽ ከስንት ጊዜ በኋላ ነው?
2 ወር ምናምን አልሆነኝም። ያው የማቅለሽለሽ ይሁን የማላውቀው አዲስ ስሜት ይሰማኛል። ሄድኩኝ ጤና ጣቢያ ስመረመር የ4 ወር ቅሪት እንደሆንኩ ነገሩኝ።
ይህንን ከአንድ ቀን በኋላ አልተገናኘንም ብለሻል። እርግዝናሽን ካወቅሽ በኋላ በስልክም ሆነ በአካል ተገናኝታችሁ ከእሳቸው ልጅ እንደጸነሽ ለማሳወቅ አልሞከርሽም?
ነግሬዋለሁ፣ ግን እንደተለመደው ያው አሻፈረኝ ነው ያለው እንጂ ነግሬዋለሁ በስልክ።
በአካል ለመገናኘት አልሞከራችሁም? ከዛ በኋላ የእሳቸው ልጅ ስለመሆኑ ቁጭ ብላችሁ በተረጋጋ መንፈስ ለማስረዳት አልሞከርሽም?
ያው በተገናኘን ጊዜ የማብራት እንደዚህ ፖሎች ምናምን እንደሚሸጥ ነግሮኝ ነበርና ኡራኤል አካባቢ ሄጄ ሱቁን አግኝቼዋለሁ።
አግኝተሽዋል በአካል?
አዎ፣ በአካል አግኝቼው ነግሬዋለሁ። ያው ግን እሱ ግን ማመን አልፈለገም። ያው በአንድ ቀን ስህተት ምናምን ህይወቴን አትረብሽ ሂጂ ውጪ ምናምን ብሎ ነው አመናጭቆ ያስወጣኝ ከሱቁ።
አሁን በምን ሁኔታ ላይ ነው ያሉት?
እኔ ያለሁበት ሁኔታ እኔ ክቡር ፍርድ ቤት እኔ ከችግረኛ ቤተሰብ የተወለድኩ ልጅ ነኝ። አባቴ በህይወት የለም። በዛ ላይ እናቴ ግን እኔን ጨምሮ አራት ልጆችን መከራ በልታ ነው ያሳደገች እና እሷን እንኳን መጦር ሲገባኝ እኔ ይኸውን ስራ ፈትቼ እሷ ላይ ነው ቁጭ ብዬ ያለሁት።
ስራ የለሽም?
ስራ ነበረኝ፣ ግን አሁን ባለው እርግዝና ሁኔታ መስራት አልቻልኩም።
አቋርጠሽ ነው ያለሽው?
አዎ፣ በጣም እየተቸገርኩኝ ነው። ያው የእርግዝናው ስሜት የሚያመኛል። ጥሩ ነገር ላይ አይደለሁኝም። ክቡር ፍርድ ቤት።
ተቀምጠሽ የሚከብድሽ ከሆነ መቆም ቁጭ ብለሽ ትችያለሽ።
ውሃ እጠጣለሁ።
ውሃ ከያዝሽ ጠጪ። ግን መቀመጥ ትችያለሽ። ይደክምሻል፣ ትቀመጫለሽ።
ችግር የለውም። አመሰግናለሁ ክቡር ፍርድ ቤት።
ተከሳሽ አቶ ቢኒያም፣ ያው ከሳሽ ከእርሶ የጸነስኩት የ8 ወር ከ15 ቀን ልጅ በሆዴ አለ፣ ከሳቸውን የጸነስኩት እና የልጁም አባት እሳቸው ናቸው። ለቅድመ ወሊድ የሚያስፈልገኝን ለእኔም ሆነ ለልጄ ወጪዎችን ይሸፍኑልኝ አባትየውም እሳቸው ናቸው በማለት ክሳቸውን ይዘው መጥተው እያሰሙ ነው። ምን ይላሉ? እስኪ የነበሩትን ከእሳቸው ጋር የነበረህን ግንኙነት አስረዳኝ። ምንድን ነበረ?
የተከበረው ፍርድ ቤት፣ እኔ እኮ በመሰረቱ ሳውቃትና አሁን እዚህ ፍርድ ቤቱ ላይ ደግሞ እያቀረበች ያለው ነገር የሰማይና የምድር ልዩነት እኮ አለ። ገንዘብ ቸግሮኛል እርዳኝ ቢሆን እሺ ችግር የለውም አንድ ነገር ነው እሱ። እንደው ከመሬት ተነስቶ የውሸት ታፔላ ሰው ላይ መለጠፍ ግን እጅግ ያሳፍራል።
ምንድን ነው የነበራችሁ ግንኙነት? እስኪ ያስረዱኝ። አትተዋወቁ?
አንድ ቀን ነው ያየኋት እኔ። እሱ ራሱ ኡራኤል በሚገኘው ሱቄ ከሆነ ወንድ ልጅ ጋር አብሮ መጥቶ 12 ስፖት ላይ ገዝቶኝ ነው የሄዱት።
አትዋሽ።
እና በዛ ሰዓት በቃ እንደ ማንኛውም ደንበኛ business card ለሁለቱም ሰጥቻለሁ። ከዛ በኋላ ሶስት አራት እየደወለች ነበር። ከዛ ውጪ ግን የትም ተገናኝተንም እኔ የትም አይቻትም አላውቅም።
አንድ ቀን ብቻ ለሱቆ ደንበኛ ሆና እቃ ለመግዛት ነው እንጂ የመጣችሁ እሳቸው እንደሚሉት ሊፍት ሰጥተሃት አብራችሁ አድራችሁ ይሄ ልጅ ስለመጸነሱ ምንም የሚያውቁት ነገር የለም። እንደዚህ አይነት ግንኙነት በመካከላችሁ የለም?
የለም። የአንድ ቀን ግንኙነት ነው። እሱ ራሱ ያው እዛ የተገናኘ ነው እንጂ ምንም እኔ የማውቀው ስለ ልጁም የማንም ልጅ እዚያ መታ እኔን እንዴ እኔ ስንት ነገር ሀሳብ ላይ እኮ ነው ያለሁት። በጣም ነውር ነው።
ሲደውሉ ምንድን ነው የሚሉት? አሁን ትደውላለች፣ ከዛ በኋላ አራቴ ሶስቴ እየደወለች ነው ብለዋል። ደውለው ምንድን ነው ምን አይነት ጥያቄ ነው የሚጠይቁት? ለምንድን ነው የሚደውሉት? እንደ ማንኛውም የሱቅ ደንበኝነት ከሆነ በእናንተ መካከል ያለው ግንኙነት ሁለቴ ሶስቴ አራቴ እየደወለች አንተን የምትጨቀጭቅበት ምክንያት ስለ ስራ ነው የምታወራው? ምንድን ነው የምትለው?
አይደለም፣ ስለ ስራ አይደለም። አንገናኝም ወይ ነው የምትለው። እራት አንበላም ወይ፣ በጣም ጠፍታል፣ ሲኒማ ምን ቲያትር ልጋብዝ ነው የምትለኝ። እኔ ደግሞ በጣም busy ነኝ። በቃ በጣም በስራ ስለምወጠር የእሷን ጥያቄ እንትን ማድረግ አልችልም እና በቃ እኔ አልችልም ነበር የምላት።
እንደው እራት እንብላ ቲያትር የሚያስብል ግንኙነት ቅርበት አለ በመካከላችሁ?
የለም፣ ምንም የለም። እኔ ከእሷ ጋር ተቀራርቤ ምንም እንትን ብዬም አላውቅም።
ምላሽ ምንድን ነው ታዲያ አንተ?
እኔ በቃ ምንም እኔ እዚህ ውስጥ ምንም እሷ የምትለው ነገር ውስጥ ምንም ነገር የለኝም ነው።
የትዳር ሁኔታዋ ምንድን ነው? አግብተዋል?
አዎ፣ ያው ሽማግሌ ተልኮ የሰርጌ ቀን ተቆርጧል። የሚገርመው ግን የተከበረ ፍርድ ቤት እቺ ሴትዮ በተልኮ ሰርጌን ለማደናቀፍ አላማና ሀሳብ ያላት ይመስለኛል። እና ፍርድ ቤቱ ይሄን ነገር በደንብ እንዲያይልኝ እፈልጋለሁ። ቤተሰቦቼ ፊት ለፊት መዋረድ አልፈልግም። ምንም ነገር በቃ ሌላ ነገር ምንም እንዲገጥመኝ አልፈልግም።
አንድ አይደለም 10 አሰልፈ ማግባት ትችላለህ።
ቆይ ቆይ፣ ስነ ስርዓት ያዙ። ጎን ለጎን አትነጋገሩ። ለእኔ ነው ማስረዳት ያለባችሁ። ሌላ የምትጨምሪው ነገር አለሽ?
ክቡር ፍርድ ቤት፣ እኔና እሱ በተገናኘንበት ቀን class ይዘን ስናድር የእሱ መታወቂያ ተይዞ ነው class የያዝነው ማለት ነው። ስለዚህ በዚህ ሁኔታ እንኳን በዚህ መልኩ እንኳን ተጣርቶ እውነታው መታወቅ ይችላል። እኔ ፍትህ ነው የምፈልገው። ክቡር ፍርድ ቤት፣ ፍትህ ፈልጌ ነው የመጣሁት። እኔ ችግረኛ ነኝ። ልጅ የሚያስፈልገው ነገር አለ፣ የቀለብ አለ፣ የሕክምና ወጪ አለ፣ ብዙ ወጪ አለ። ስለዚህ ለእኔም የሚገባኝን ነገር ለልጁም የሚገባውን ነገር ያደርግልኝ። ክቡር ፍርድ ቤት፣ እኔ የሚያስፈልገኝ ነገር ብዙ ነገር አለ። ልወልድ 15 ቀን ነው የቀረኝ። ለልጅ የሚያስፈልገውም ለእኔ የሚያስፈልገውንም ነገር ያሟላልኝ። አባትነቱ ደግሞ የእሱ ነው። እኔ ከሱ ውጪ ማንንም ወንድ አላውቅም። አባትነቱ የእሱ ነው። አባትነቱን መካድ የለበትም። እውነት ከኔ ጋር ነው ያለው። ይሄ እንዲታወቅልኝ እፈልጋለሁ። የእሱ ነው ልጁ። እኔ እርግጠኛ ነኝ ልጁ የእሱ ስለመሆኑ። ይመንና የሚያስፈልገውን ነገር ያድርግልኝ። እኔ ትልቅ ችግር ውስጥ ነው ያለሁት ክቡር ፍርድ ቤት።
ምን ትላለህ?
የተከበረው ፍርድ ቤት፣ እኔ ምንም ሌላ ምንም ነገር የለኝም።
የልብ
ግን እሷ እያደረገች ያለችው ነገር በጣም ሴራና ውሸት ብቻ ነው። እኔ እዚህ እጄ ምንም እዚህ ነገር ውስጥ የለም።
ያው እንግዲህ በእናንተ መካከል ያለውን እውነት ያው የምታውቁት እናንተና እናንተ ናችሁ። እንግዲህ አባትነት በሶስት መንገድ ነው ሊረጋገጥ የሚችለው። በተሻሻለው የቤተሰብ ሕግ አንቀጽ 125 አባትነት በሶስት መንገዶች እንደሚረጋገጡ ያሳያል። ያው ልጅ በተጸነሰበት ወይም ደግሞ በተወለደበት ጊዜ በእናትና በአንድ ወንድ መካከል በሕግ የታወቀ ግንኙነት ኖሮ እንደሆነ፣ ከሴትየዋ መወለዱን ደግሞ አባትነትን ለማስረዳት ይቻላል ማለት ነው። አብራችሁ ናችሁ እንደሆነ፣ አባት ደግሞ ልጁ የኔ ነው ወይም ደግሞ የተጸነሰው ልጅ የኔ ነው ብሎ ያመነ እንደሆነ ወይም ደግሞ በፍርድ ቤት ውሳኔ ሲሰጥ ነው እንግዲህ አባትነት ሊረጋገጥ የሚችለው። በእናንተ በሁለታችሁ መካከል ግንኙነት ስለመኖሩ እንግዲህ እውነቱን የምታውቁት እናንተ ናችሁ። አሁን ይሄ ልጅ ተጸንሷል፣ እቺ ልጅ መውለጃዋ ጊዜ ደርሷል። አንዲት ሴት ደግሞ ልጅ ስታረግዝ ብዙ አይነት ውስብስብ የሆኑ ነገሮች ነው የሚገጥሟት። ምናልባት አንተ እናት ካለ በእርግዝና ወቅት የሚሰሙ ስሜቶችን እናትህ ስታወራ ሰምተህ ሊሆን ይችላል። እህቶች ካሉ ደግሞ በቅርበት ሲያረግዙ ያለውን ህመሞች፣ የሆርሞን ለውጦች፣ ብዙ አይነት ክብካቤና ፍቅር እገዛ ያስፈልጋል። ብዙ አይነት ነገሮችን ነው ሴት ልጅ በእርግዝና ወቅት ከወሊድም በኋላ የምታስተናግደው እና ብቻዋን እርግዝናን ማስተናገድ በራሱ በጣም ከባድ ኃላፊነት ነው፣ ይከብዳል። እንግዲህ ሴት ጓደኞች ካሉ፣ እህቶች ካሉ፣ እናትህም የምታስረዳ ከሆነ እርግዝና በመተጋገዝ ውስጥም ሆኖ በራሱ የሚፈጥረው ስሜት በጣም ከባድ ነው። ያው እናውቀዋለን። ግን ደግሞ የግድ አንተ ደግሞ ሆነህ አይደለም መረዳት ያለብህ፣ ገባ? በአካባቢ ባሉ ሰዎች ምን አይነት ስሜት እንደሚፈጥር መረዳት መቻል አለብህ። ይህንን የምለው ያስገደድኩ አይደለም፣ ግን እውነቱ በእናንተ በሁለታችሁ መካከል ስላለ እውነት ይሄ ልጅ የተረገዘው በሁለታችሁ ግንኙነት መካከል ከሆነ እንደ ወንድም እንደ እህት አይተህ አስፈላጊው ነገር የሚደረግበትን ነገር ብታረግ መልካም ነው።
ህጉ የሚለው ሌላ ቢሆንም ግን እውነታውን የምታውቁት እናንተ ስለሆናችሁ በመካከላችሁ ባለው ግንኙነት መካካድ ሳይኖር እውነታውን ተረድተ የምትተጋገዙበት ነገር ካለ ተስማምታችሁ ተነጋግራችሁ ከዚህ ከችሎቱ ውጭ ባለ ነገር የምታደርጉት ነገር ካለ እድሉን እሰጣለሁኝ። ምን ትላለህ?
ማለት እኔ እኮ ልጁ የኔ ቢሆን እኮ እዚህ ሁላ ድረስ እኮ አንሄድም። መካድም አያስፈልግም። ግን እሷ በቃ የሆነ ሴራ ጠንስሳለች እንጂ።
በምን እርግጠኛ ሆንክ? ልጅ አለመሆኑን በምን
አይደለም። በአንድ ቀን ምንም የሚፈጠር ነገር የለም።
ቆይ ቆይ፣ ለእኔ ነው ማስረዳት ያለባችሁ። ይገባኛል ያለሽበት ሁኔታ፣ ግን ደግሞ ለእኔ አስረጅ። ጎን ለጎን መነጋገር አይቻልም። ማስረዳት
ክቡር ፍርድ ቤት፣ እኔ ስንት ችግር እያየሁኝ ነው። እኔ ነብሰ ጡር ሆኜ የሚያምረኝን ነገር እንኳን ማግኘት አልቻልኩም። እንዴ እኔ ብቻዬን አላመጣሁት ልጁን የዚህን ያህል ምን ነው እንዴ? የሚያስፈልገውን ነገር ያድርግልኝ፣ ግዴታው ነው። በቃ አባት ነህ፣ አባት ነህ።
አንቺ አባት ነህ ስላልሽ ብቻ እኔ አባት ሆናለሁ እንዴ?
ከአንተ ውጭ ምንም የማውቀው ወንድ የለም።
ቆይ ለእኔ ነው።
እኔ በመጠጥ ክቡር ፍርድ ቤት በአንድ ቀን መጠጥ የሰራው ስህተት በእርግጥ እኔም አባት ካልሆነ ማለት አግብቶኝ ከማይኖር ሰው ጋር ይሄን ነገር ማድረግ አልነበረብኝም። ጥፋቱ የኔ ነው። ግን ደግሞ የሚያስፈልገውን ነገር ሊያደርግልኝ ይገባል። ለምን ልጁ የኔ ብቻ አይደለም፣ ብቻዬን አላመጣሁትም።
አሁን በትዳር ውስጥ ሆናችሁ አብራችሁ በትዳር ውስጥ እየኖራችሁ በታወቀ ግንኙነት ውስጥ ሆናችሁ የሚያስፈልገኝን ነገር ሊደረግልኝ ይገባል፣ አሁን ያረገዝኩት የእሳቸውን ልጅ ነው የሚለውን ጥያቄ ምናልባት እንደው ለማየት እድል ይሰጥ ነበር። አሁን እንግዲህ በአንድ ቀን ስህተትና በአንድ ቀን የመንገድ ላይ ትውውቅ ሆኖ ነው አይደለ እዚህ ደረጃ ላይ ደረስሽው።
እውነት ነው።
ያው ብዙ ጊዜ አብረውን ከማይሆኑና በአንድ ቀን ግንኙነት ውስጥ ስሜታችንን ራሳችንን ሳንቆጣጠር የምንሄድበት መንገድ ብዙ ዋጋዎችን ነው የሚያስከፍሉ፣ በተለይ እንደ ሴት። ከዛ በኋላ ህፃናቶች ሲወለዱ ደግሞ ለልጆችም የሚመጣው ችግር በጣም ከፍተኛ ነው። አንቺ እንደ እናት የምትወስጂው ኃላፊነት ወደኋላ የሚያስቀሩሽ በጣም ብዙ ነገሮች አሉ። ልጅን በጋራ ራሱ ሆኖ ሲያድጉ የምንወስዳቸው ኃላፊነቶችና ግዴታዎች በጣም ብዙ ናቸው፣ እንኳን ለብቻ ይቅርና። ስለዚህ ከባድ ነው የሚሆነው። እንደዚህ አይነት ነገሮች ሊለመዱም ሊበረታቱም ሊከሰቱም አይገባም። ሰው በአንድ ቀን ትውውቅ ልጅ ብቻ አይደለም፣ በጣም ብዙ አይነት ነገሮች እኮ ይመጣሉ አይደል እንዴ? ጤናችን ላይም የሚከሰቱ የሚተላለፉ ብዙ አይነት በሽታዎች እኮ አሉ። ስለዚህ እንደዚህ አይነት ነገሮች ላይ ሁሌ ጥንቃቄ ልናደርግ ይገባል። ከማናውቃቸው ሰዎች ጋር በአንድ ቀን ተዋውቀን በአንድ ቀን እርግዝና እንዲፈጠር የሚያደርግ ግንኙነት ሊኖረን አይገባም። ለወደፊት እንግዲህ ትምህርት ሊሆንሽ ለሚገባው። ስለዚህ እኔ አይደለም አላቅም ብለው እየካዱ ነው ያሉት።
አዎ።
ተገናኝታችሁ ቁጭ ብላችሁ አውርታችሁ እንደው ያለውን ነገር ተቀራርባችሁ ለማውራት የሰጠዋችሁን እድል እየተቀበልክ አይደለም?
እኔ ምንም ከእሷ ጋር የማወራው ነገር የለም። በቃ ፍርድ ቤቱ ያደረገውን ያድርግ። እኔ ጊዜም የለኝም፣ ገና ስንት ስራ አለብኝ ጥዬ እንትን ያልኩት።
ጥሩ እንግዲህ ፍርድ ቤቱ ከክርክራችሁ ተነስቶ ማስረጃዎችን አይቶ ውሳኔ ይሰጣል። የዕለቱ ስራ በዚህ ተጠናቋል። ተለዋጭ ቀጠሮ ተሰጥቷል። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ሳምራዊት ጌታሁን፣ ተከሳሽ አቶ ቢኒያም ሰለሞን። ጥሩ፣ ያው መዝገቡ ለዛሬ የተቀጠረው ለውሳኔ ነው። ውሳኔውን አሳውቃችኋለሁ። አልተነጋገራችሁም አይደለ? የተለወጠ ነገር የለም።
ምንም የተለወጠ ነገር የለም።
ጥሩ፣ ውሳኔውን አነብላችኋለሁ። ያው በአንቀጽ 100 በቤተሰብ ሕግ ቁጥር በተሻሻለው የቤተሰብ ሕግ በአንቀጽ 143(1) አባትነት በሕግ ግምት በፍርድ ቤት ውሳኔ የሚታወቅ ስለመሆኑ ይተነትናል።
በአንቀጽ 130 መሰረት ደግሞ ጋብቻ ሳይፈጸም እንደ ባልና ሚስት አብሮ በሚኖሩ ጥንዶች መካከል የሚወለድ ልጅ አባት አብሮ ይኖር የነበረ ወንድ እንደሚሆን ግምት ይወሰዳል። ሆኖም ግን አብረው መኖራቸውን የሚያረጋግጥ ማስረጃ አልቀረበም። ያው በመካከላችሁ ግንኙነት የአንድ ቀን ግንኙነት ያለ ቢሆንም ነገር ግን አብራችሁ ኃላፊነቱን ሊወስድ ይችላል፣ አባት ሊሆን ይችላል ተብሎ በሕግ ግምት እንዲወሰድ የሚያስችል ጊዜና ግንኙነት እንደሌላችሁ ነው ፍርድ ቤቱ የተረዳው። በከሳሽና በተከሳሽ መካከል ግንኙነት እንደነበር ያው በሁለታችሁም አልተካደም። ያው ግንኙነታችሁ አባት ነው ሊያስብል በሚችል እንደ ባልና ሚስት ሊቆጠር የሚችል ግንኙነት ባይሆንም ያው እንደገለጻችሁት የአንድ ቀን ግንኙነት ነው። ልጅ ተጸንሶ የአባትነት ጥያቄ ይዛ ልትቀርብ የቻለችው እና በሁለታችሁም ያልተካደ ቢሆንም ፍርድ ቤቱ የአባትነት ማረጋገጫ በቂ ሆኖ አላገኘውም ማለት ነው። ስለዚህ አባት ናቸው፣ የቅድመ ወሊድ ለእኔም ለልጁም እንክብካቤ ሊያደርግልን ይገባል፣ ወጪያችንን ሊሸፍንልን ይገባል የሚለውን ጥያቄ ፍርድ ቤቱ በበቂ ማስረጃ በሁለታችሁ መካከል ስላለው ግንኙነት ሕፃን ልጅ የተጸነሰው ከሱ ነው ተብሎ የሕግ ግምት እንኳን እንዳይወሰድ በሁለታችሁ መካከል ያለው ግንኙነት የአንድ ቀን በመሆኑ በማስረጃም ያልተረጋገጠ በመሆኑም በእናንተም ሁለታችሁም ደግሞ ከአንድ ቀን ውጭ ተገናኝታችሁ እንደማታውቁ የታመነ በመሆኑ ይሄ ደግሞ በቂ ማስረጃ ባለመሆኑ ፍርድ ቤቱ አባቱ የሱ ነው የሚለውን የአንቺን ጥያቄ አልተቀበለውም፣ ውድቅ አድርጎታል ማለት ነው። ስለሆነም በፍትሐብሔር ስነስርዓት ሕግ ቁጥር 231(1) መሰረት ተከሳሽን ከክሱ በነፃ አሰናብቷል ማለት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። እንግዲህ ውሳኔውን አሳውቂያችኋለሁ። ነገር ግን ያው አባትነት ከሚረጋገጥባቸው ሁኔታዎች አንዱ ቅድም አስረድቻለሁ። በዲኤንኤ ወይም ደግሞ በዘረመል ምርመራ በፍርድ ቤት ሲያዝና መካካዶች ሲኖሩ አባት ሲያምን ወይም ደግሞ እንደ ባልና ሚስት አብረው የኖሩ እንደሆነ ነው የህግ ግምት የሚወሰደው ብዬ ቅድም በተሻሻለው የቤተሰብ ህግ አንቀጽ 125 አባትነት ሊረጋገጥባቸው የሚችሉ ሶስት ነገሮችን አስረድቻቸዋለሁ አይደለ? ከሶስቱ አንዱ በፍርድ ቤት በሚሰጥ ውሳኔ ነው። እሱም ደግሞ የዘረመል ምርመራ የዲኤንኤ ምርመራ ተደርጎ ነው አባትነት ሊረጋገጥ የሚችለው። እንግዲህ ይህ ህፃን ልጅ ከተወለደ በኋላ ምናልባት አባትየው ማን ነው የሚለውን ነገር ለማወቅ በዲኤንኤ ሊረጋገጥ ነው የሚችለው። እሱን ያው ከውሳኔ ውጪ ነው እያስረዳውሽ ያለሁት እና በዛ መልኩ መጠየቅና ማረጋገጥ ስለሚቻል ከተወለደ በኋላ የአባቱን ማንነት እንግዲህ በዛ መልኩ ሊረጋገጥ የሚችልበት የህግ አግባብ ስላለ እሱን እንድትረጁ ብዬ ነው። መሄድ ትችላላችሁ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። ጨርሻለሁ።
በፍርድ ቤቱ ፍርድ በጣም ደስ ብሎኛል። ያው በዚሁም ፍርድ ቤቱም በጣም ማመስገን እፈልጋለሁ እና ያው የተፈጠረው ነገር መጀመሪያ ውሸት መሆኑን እንዲህ አውቅ ነበር። ማለት ይሄ በአንድ ቀን እንዴት ልጅ እስከ መፈጠር ድረስ ይደርሳል ብዬ መጀመሪያ አላመንኩም። ማለት እኔም ባመንኩበት ነበር ስከራከር የነበረው እንጂ ዝም ብዬ ከመሬት ተነስቼ አይደለም።
ያው በውሳኔው ምንም አይልም፣ ውሳኔው ምንም አይልም። በእርግጥ ግን እኔ ያው አምኜበት የመጣሁት ያምናል አይክድም ብዬ ነበር ያሰብኩት። እሱ ግን ክዷል።
ያው እኔም ከችሎቱ በጣም ብዙ ነገር ተምሬያለሁ። ማለት እንደዚህ አይነት ነገሮች ያው እኔም እኮ ከእኔ የሚጠበቅ ነበር። ማለት እንደዚህ ማላቀውን ሰው ይዤ ሄጄ ምናምን እንደዚህ አይነት ነገር ማድረግ አልነበረብኝም። ግን ከዚህ ፍርድ ቤት በጣም ብዙ ነገር ለወደፊትም እንድጠነቀቅ ብዙ ነገር አስተምሮኛል።
ያው እናትነት እውነት፣ አባትነት ደግሞ እምነት መሆኑን ዛሬ አረጋግጫለሁ።
ዝም ብዬ አይደለም የመጣሁት። መጀመሪያ እንኳን እንደዛ አስቤ ነበር፣ ግን አሁን በመምጣቴ ራሱ በጣም ለነጌ የሚሆን ለነጌ ለቤተሰቤ ቤተሰብ መመስረቴ አይቀርም ወደፊቱ አገባለሁ ብዬ እየተዘጋጀው ነውና በቃ ለዚህ ራሱ በጣም የሚጠቅመኝ ትምህርት ነው የወሰድኩት።
ጥፋቱም የኔ ነው። በአንድ ቀን እንደዚህ አይነት ስህተት መፈጸም አልነበረብኝም። አብሮኝ ከማይኖር ወንድ ጋር ይሄን ነገር መፈጠር አልነበረበትም። ተጸጽቻለሁ፣ በዚህም ተሰምቶኛል።
እና አሁን ግን በተሰጠኝ ፍርድ በጣም ደስተኛ ነኝ። ያው ክብር ፍርድ ቤቱንም ዳኛዋንም በጣም ነው የማመሰግነው።
ያው እኔ እርጉዝ ስለሆንኩኝ ብቻ ፍርድ ቤቱ እኔን የሚደግፍ መስሎኝ ነበረ። ያው እሱም ስላላመነ ምንም ማድረግ አይቻልም። ከፍርዱ የተማርኩትም በዲኤንኤን ማረጋገጥ እንዳለብኝ ነው። እኔ ስላረገዝኩኝ አምኖ የሚገባኝን ነገር ያደርግልኛል ብዬ አምኜ ነበር የመጣሁት።
ውድ ተመልካቾቻችን፣ የዛሬው ችሎት ይሄንን ይመስል ነበር። ከችሎቱ እንደተማራችሁበት ባለሙሉ ተስፋ ነኝ። እዚህ ጋር ትኩረት እንዲደረግበት የምፈልገው እናትነትና አባትነት ትልቅ ጸጋ እንዲሁም ትልቅ ኃላፊነት ነው። ለዚህም በአግባቡ ማቀድና መዘጋጀትን ይጠይቃል። ሕፃናት የነገ ሀገር ተረካቢዎች ናቸው ስንል ለሁለንተናዊ እድገታቸው የሚበጅ ነገር ማድረግ ይኖርብናል። ከዚህም ውስጥ አንዱ የእናትና የአባት ፍቅርና እንክብካቤ ማግኘት ይጠይቃል። በተቃራኒው የዛሬውን ችሎት እንደተከታተላችሁት ገና ሕፃኑ ሳይወለድ የአባትነት እንዲሁም የቅድመ ወሊድ እንክብካቤ ጥያቄ ተነስቶበታል። ስለሆነም ወላጅነትን የመሰለ ታላቅ የተፈጥሮ ጸጋን ተገቢ ዝግጅት በማድረግ በኃላፊነት እንቀበለው የሚለው የዕለቱ መልእክቴ ነው። ውድ ተመልካቾቻችን፣ እስከ ሳምንት፣ መልካም ሳምንት።